ስጪ መራ። አዎ፣ እሱ ብቻ ናቸው።
አንቺ ሰበይ።
ቆይ፣ አይ ችግር የለም ይበላል። ወደ ላይ፣ ወደ ላይ፣ ወደ ላይ። አይ ጠጋ በል፣ ጠጋ በል፣ ወደ ውጭ፣ ወደ ውጭ፣ ወደ ላይ። እንግዲህ ዛሬ ምሳችን አንድ ወንድማችን የገዛው በሬ አሁን ሳምንቱ ነው፣ በሬው አላለቀም። በሳምንቱ ዛሬ ግን በመረቅ ፈትፍተን ዛሬ እየተመገብን እንገኛለን። የጎዳናው ሻወር ቤተሰቦች እባካችሁን በሬ ግዙልን። እኛ የምንለምነው በሬ ግዙልን ነው የምንለው። አንድ በሬ በ1000 እንጀራ ነው። ትልቁ ትልቁ ለኔ ምን ይገዛል ብባል በሬ ነው የምለው። ለምን አንድ በሬ በ1000 እንጀራ ይበላል፣ ያውም ተርፎ ሳምንት ድረስ ይኸው እየበላ ነው። ኤርሚያስ ቀመስና እስቲ ለጎዳናው ሻወር ቤተሰቦች መልእክትህን ጠፍተሃል እየተባልክ ነው። በቃ ውጣ ሚካኤል፣ ውጣ ሚካኤል።
ኤርሚ፣ እስኪ ዛሬ የዛሬው ምሳ ምን ይመስላል?
እንግዲህ ያው ሁሌም እዚህ ቦታ ላይ ምሳ በየቀኑ እናበላለን። እንግዲህ ይህንን ምሳ እንድናበላ ምክንያት የሆናችሁ ቤተሰቦቻችን በእግዚአብሔር ስም እና በቤተሰቦቻችን ስም ከልብ እናመሰግናለን። እንዲሁም ደግሞ ይህን ፕሮግራም የምትከታተሉ በየቦታው ያላችሁት በዓለም በዚህም ሀገር ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ እዚህ ቦታ ላይ በመምጣት ዝክር፣ ነፍስ ይማር፣ ሰደቃ፣ ክርስትና፣ ልደት፣ ሰርግ የመሳሰሉትን ምርቃት የመሳሰሉትን ፕሮግራሞች ከኛ ጋር ኑና እዚህ ከቤተሰቦቻችን ጋር አሳልፉ እያለ ነው የጎዳና ሻወር የበጎ አድራጎት ማህበር። እንዲሁም ደግሞ ከዚህ ውጭ ደግሞ ፓስታ፣ መኮሮኒ፣ ሩዝ፣ ሽሮ አስፈጭቶ በመምጣት ይህንን ማህበር በመርዳት መርዳት ይቻላል ማለት ነው። እነዚህ አይነት ነገሮች ሲመጡልን እዚህ ዝክር ላይኖር ይችላል፣ ሰደቃም ላይኖር ይችላል። ስለዚህ ያንን እናንተ የምታመጡልንን መኮሮኒና ፓስታ ሰርተን ቤተሰቦቻችንን እናበላለን ማለት ነው። ስለዚህ ይህንን እያደረጋችሁ ማህበራችንን እንድትረዱልን ስንል በእግዚአብሔር ስምና በቤተሰቦቻችን ስም እንጠይቃለን።
በዚህ አጋጣሚ ደግሞ እንደዚህ የሚጣፍጥ ምግብ ጣፍጦ ነው የበላነው። እግዚአብሔር ይስጣችሁ። ስለዚህ በሬ ግዙልን። ችግራችን በሬ ነው አይደል? በሬ ከመጣ።